ቃል ገብታችሁ አንዳንዱ 1000፣ አንዱ 10,000 ቃል የገባችሁ ሰዎች አልባረከኝም ቃል ገብቻለሁ የምትሉ ካላችሁ ጠይቁና guest ላስገባ ልባርካችሁ። እሺ ባልሽ ተባረኪ። Accept ጠይቅኝ፣ account ሊላክልሽ።
Prophet።
ወየ ወዳጄ።
እኔ ይኸው 1000 ብር አስገብቻለሁ። ታረቀኝ ታደሌ አርፌቾ በሚለው ኢትዮጵያ ንግድ ባንክ check ማድረግ ትችላለህ።
እማ ጉቱ ነህ?
አዎ።
ጉቱዬ እወድሃለሁ፣ ደውልልኝ። በሰፊ ደግሞ ጸልልሃለሁኝ።
እሺ፣ አሜን አሜን።
ብርክ በልልኝ። በጎኔ እንደቆምክ ጌታ እግዚአብሔር በመከራ ጊዜ በጎኔ ይቆምልህ።
አሜን።
መላእክቶች ይመደቡልህ።
አሜን።
አንዳንድ ሺህን አስገባው። እኔ 1 ሚሊዮን እንደ ነቢይ ጠራው።
አሜን።
በኢየሱስ ስም 1 ሚሊዮን ጠራው።
አሜን።
እስቲ መጣ ወሰድኩ ይበል።
ጥራት። መጣው።
መጣ ወሰድኩኝ።
ምን ያለው መሰለ፣ በዚህ ካሳ ሊሸጥና የሚሸጥ እቃዎች አሉ።
አሞራ ይውሰድ።
በዛ እቃ ላይ ተጨምሮ የሚመጣ ገንዘብ አለ።
በጣም።
ሆኖልሃል።
አሜን።
በኢየሱስ ስም ይሄ ሆኖልሃል። ለምልም ጉቱዬ ጨምር፣ እንገናኛለን።
እባክህ እኔ አውቄ ነው ሲፈትን ነበር።
ችግር የለውም፣ ችግር የለውም።
ምንም አይኔንም አያመኝም፣ አይኔንም አያመኝም።
ምን መሰለህ?
1000 ብርም አላኩም። ለማኝ ሌባ።
አሜን።
ለማኝ።
አሜን አሜን። አዎ እና
እኔ ልዋረድ፣ እኔ ልቅለል። አንቺ junior እንትን መጋቢ አዞ ይመገብ እንዳው በመድኃኒዓለም። ቁጥር ጠራው፣ ንግድ እቃዎች ይታዩኛል ያልክ ሰውዬው እኔ ባንክ ቤት ሰራተኛ የሚሸጠውም እቃ የለውም። እንትን በደንብ ይኸውልሽ፣ 3 ወር ጩፋ ነኝ፣ 3 ወር እንትና ቄሮ ነቢይ ቄሮ እንትና ምናምን ቴኬሮ እሱን ቻናል ላይ መጣድ አለብህ፣ መቅሰም መቻል አለብህ። ዝም ብለህ ሰው ልጅ አይጨ ሌባ ይበለው አሜን አይልም። እኔ የሌባ አይነ ደረቅ አይነ ጠጠር ነህ አንተ። የመጨረሻ አልቻልክበትም። ተሰጧችሁ ያሉ ቅቤ ነግድ አንተ ማር አምጣ ከሀገር ቤት face local face ነ traditional face። ስለዚህ መነገድ እኮ ትችላለህ። የከተማ ሰዎች ከሀገር ቤት ውጭ ምን አለን? ለምን አትሰሩም? እቻ አቋራጭ ሆነች በቃ ጠራ አንተ ቤት ሚሊዮን ጠራ። አሁን ሚሊዮን ብትጠራ አንተ አካውንቴ ውስጥ አስገቡልኝ ትላለህ። ገንዘብ የቤት ኪራይ መክፈያ የሌለ ሰውዬ ጎጥ የመሰለ ቤት ውስጥ እየኖርክ shadow ውስጥ እየኖርክ አሁን ይሄ እኮ ነው ችግሩ እኮ። Shadow ውስጥ ትኖራላችሁ፣ የሆነ alley ውስጥ ትኖራላችሁ። ከዛ በኋላ እኔ በ1 ቢሊዮን ባርካለሁ፣ 1000 ብር አካውንቴ ውስጥ አስገባ። የ1 ሚሊዮን ቡራኬ የሚሰጥ ሰው የኔ 1000 ብር ምን ይሰራልሃል አንተ? ሰጪዎቹስ እንዴት አይነት livestock ናችሁ ግን ሰጪዎቹ ግን? ኧረ በስመ አብ ወልድ። አሁን የአንተ ስብከት ችግሩ ምን መሰለህ? የደነዘዘ ህብረተሰብ እየፈጠራችሁ ነው። እምጮኸው ወድጄ መሰለህ? አንተን እኔ personally የት አውቃለሁ፣ ላቅም አልፈልግም ሲጀመር። አሳፋሪ ሰው መሆንን ግን እነግርሃለሁ። የመጨረሻ አሳፋሪ ሰው ነህ። ከደህና ነገር ሰው ልምድ ይቀስማል፣ ከሌባ ልምድ ይቀስማል። Spirit ይታደሉታል። ፈጣሪ ሲመርጥ እኮ ነው መንፈስ የሚሰጥ። ራስን መጋቢ ምናምን ሶስት ሳትመገብ በቀን ችጋራም እዚህ 1000 ብር ላኩልኝ 2000 ብር ላኩልኝ እያልክ ከንጹሐን ሰራተኞች ከላባቸው ላይ እያጭበረበርክ ገንዘብ እየቀነስክ አሁን አንተ የእግዚአብሔር ሰው ነህ። እግዚአብሔር በአንተ አፍ መጠራት የለበትም። በቢጤዎች እስከዛሬ reaction በሰራሁባቸው famous ነን በሚሉት አፍ መጠራት የለበትም። የአጭበርባሪዎች መነገጃ አይደለም እግዚአብሔር። ትልቅ ነው እግዚአብሔር። እናንተ ግን እግዚአብሔር እንደተሳፈጣችሁ ታጋሽ መሆኑን ፈጣሪ መኖሩን ያወቅኩት በእናንተ ነው። ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው። ሰው እንደው የሰው ትንሽዬ character ቢኖረው ኖሮ ቀሪ እድሜን በሙሉ ጭንቅላት ላይ እዚህ ጋርና እዚህ ጋር እግር አውጥቶ ዘቅዝቆ ነበር የሚያስኬድ ጊዜ። ግን ያንተ effect አሁን የምትፈጥሩት generation ትንንሾቹ ልጆች አሁን መንፈስ ምናምን ምናምን ብለው ትምህርት የማይማሩ መንፈሳዊ ሆነው ላለ እንደነዚህ ይሄ ነው ስራችሁ። እንደዚህ አይነት ትውልድ እያመጣችሁብን ነው እናንተ። በጊዜ እናንተን ቀንድቦ የሚያስቀምጥ ሰው ከሌለ በስተቀር ሰላም የምናገኝ አይመስለኝም። ቁጥር ጠራለሁ ጉትዬ አስክሬን ይጎተት ምን ይላል እንደው በእናትህ። እስቲ እንደው እየተዝናናሁበት ያለውን ነገር ልንገራችሁ። እኔ ምን ጉድ ላይ እንደደረስን ግን እስቲ እያያችሁ ብቻ። ለማንኛውም እኔ በጣም አዝናንቶኛልና
የሆነ ባለ ከኢትዮጵያ አስመጥቼው አግብቶኝ ተዋደን ምን ብለን በጉደኛ ሰርግ ምን ብለን ኢትዮጵያ ተጋብተን እዚያ ስመጥቼው ከአንዷ ፈረንጅ ጋር ከበስተጀርባ እንትን ብሎ
ተመሳጥሮ
ሻርኮ ወጣት ስለሆነች እኔ ትልቅ ሆንኩበት መሰለኝ።
ተሻርኮ
ወጣት እሱም ወጣት ነው እና እንትን አለች፣ ምንድነው ስሙ?
መሰለኝ።
ተቀማሁ፣ በእውነት ተቀማሁ። ከኢትዮጵያ ስመጣሁትን ባለ ተቀማሁኝ። ምን የመሰለ ቆንጆ የደረቱ መስፋት ጡንቻው ብቻ ልነግራችሁ አልችልም።
እኔን እኔ ልቀማ።
እና ምን ትላላችሁ?
ሰው ክፉ።
ተጠንቀቁ። እውነቴ ነው። ፈረንጆቹን አትመኗቸው። አስተያየት ስጡኝ። ምን ትላላችሁ በዚህ ዙሪያ? ምን ላድርገው? ይሄን ሰውዬ አገሩ መላክ አልችልም። አሁን ተሰርቅ ያለው በቃ ተወስዷል። የዚህ ሀገር ዜጋ ነች። አሁን ዜግነቱንም ምኑንም ያገኛል። እስኪ ምከሩኝ፣ ከታች ጻፉልኝ። ምን ላድርግ?
እኔ አሁን አንደኛ እርስዎ ትልቅ ሰው ኖት፣ አስመጥቼ ያሉት pet ነው እንዲ ያስመጡት? የቤት እንስሳ ካልሆነ በስተቀር መቼም የሰው ልጅ እንደዚህ አስመጥቼ አይባልም እኮ። ሰው እኮ import እኮ አይደረግም። በነገራችን ላይ እንዴት ነው ያስመጡት እርስዎ? ትልቅ ሆንኩበት መሰለኝ ያሉት ንግግር ግን እንዴት ጥርጣሬ እንዴት ነው አለዎት? ጥርጣሬ ትልቅ መሆኑት ቀላል ትልቅ ነሽ እንዴ? በጣም ትልቅ ሰው ነሽ ቢያድልሽ ኖሮማ። አሁን ቲክቶክ ላይ እኔ እኮ በቀልድና በሆነ ነገር በመሳት መሀል ልዩነት አለ። By the way ቀልድ እኮ ነው። It's just joke የምትሉ ሰዎች አላችሁ። ይሄ it's just የሚባል ቃል እዚህ አታምጡብኝ። It's just joke ቀልድ totally ዓላማው እኛ እርስ በርስ ተነጋግረን ስቀንበት የመሳቅ purpose ብቻ ነው ያለው ቀልድ። በቀልዱ ጀርባ የሆነ የሚጎዳ ነገር፣ የሆነ ነገር ሰውን የሚነካ ነገር ካለ አትስቅም። የሆነ ነገር ቆጠብ ትላለህ። አሁን በሃይማኖት ብቀልድ ትስቃለህ? አትስቅም። እንደዚህ እንደዚህ ብል ግን እንደዚህ አይነት ቀልድ ባቀልድ ጥሩ ነው ምናምን የሚል ሰው የሚነካው at stake የሚነካው ነገር አለ። እንደው ባህል፣ ወግ፣ ይሄ ጨዋነት ምናምን የሚባለው እንደዚህ አይታሰብም እንዴ ሲነካ? ምንድን ነው አሁን demonstrate ያደርጉት እርሶ? ባል አስመጥቼ ሲጀመር ትልቅ መሆኖትን ለማሳየት የተጠቀሙት ቃል ራሱ ከፈረንጅ ጋር ተሻርኮ አይሉም። መሴ ሞንዶሶር እና ሸሪኮቹ የሚል አጼ ምኒልክ ነው ድርጅት የነበራቸው። ሽርክ ተሻረክን ሽርኬ ናት የሚለውን ቃል mother ራሱ አትጠቀሙም። አያቴ ነበረች የለችም በሕይወት፣ ነፍሷን ይማረው። ነባር ሰው ነዎት መስራች እና አስመጥተው ባል ተቀሙ በፈረንጅ። አሁን ምንድን ነው ከዚህ ጀርባ ያለው መልእክት? አረ እንዴት እንዴት ዛሬ በዚህ ነው ስዝናና ያልኩት። እንዴት እንዴት እንደሚያደርገውት ቆይ አንድ ደግሞ እንድገም።
እድሜ ገምቱ ውዶች፣ እንዴት ነው? ስንት ይመስላችኋል? እስኪ ከኋላም ከፊትም ከአንገትም ከጸጉርም እስኪ ገምቱ።
እግዚአብሔር ይወቀው። ከኋላ
በእናታችሁ 70 ምናምን እንዳትሉ ግን ብታሳንሱት ይመረጣል። እንግዲህ ወጣ ልንል ነው። ብዙም አልዘነጥንም። በተፈጥሮ ውበታችን ያለ ነው። ጫማ ቀይ ጫማ ነው።
በጣም match።
እንዴት ነው? ስንት ትላላችሁ? ስንት ትላላችሁ? እችን ዶሮ ስንት ታወጣለች እቺ ዶሮ ነው የሚባለው?
ይሄ ምንድን ነው አሁን? ለቲክቶክ ነው። ለቲክቶክ ማለት ቲክቶክ ላይ ዝና ነው የሚባለው። ዝና ለማግኘት እውቅና ለማግኘት እንዳው ከሆነ ካልሆነ በስተቀር ስንት አወጣለሁ ገምቱ። በነፃ ውድኖት ምን ነው ስደቡኝ ባይበዛ ዘንድሮ ግን ጤነኛ ሰው የለም እንዴ? ሰው እንደ እድሜው መከበር አለበት። By the way እድሜ ያስከብራል ስንል እኔ በእድሜ ልክ ነው የምኖር። ጋሼ የሚሉኝ ልጆች አሉ። ደስ ነው የሚለኝ ጋሼ ጫማ ሳስጠርገው ጋሼ ና እዚህ ጋር ቀላል ጋሼ ትለኛለህ እንዴ? በጣም ታላቅ ነኝ፣ ትልቅ ሰው ነኝ። የኔን ታላቆች ደግሞ ጋሼ ይላሉ። Fine፣ እድሜ መደበቅ ሴት ልጅ ስለሆነ እሱ ወሬ ሊወራ ይችላል አውቃለሁ። ግን እና እድሜን ገምቱ ያለ ሰው እኔ በዚህ ደረጃ ከኋላና ከፊቴ ገምቱኝ ይላሉ። እንዴ ምን ኋላ አለዎት በዚህ እድሜ እንዴ? ኋላ ማለት እንዴት ነው ነገሩ? እንዴት እንዴት ነው የሚያደርጋችሁ? ግን እኔ እኮ ግን ከዚህ ጀርባ ማወቅ የፈለግኩትን አንድ ነገር አለ። ጨዋታው ጨዋታው ነው። ባል ሚስት ምናምን የሚባለውን ነገር አገር ውስጥ ያለ ሰው ወደ ውጭ ሄደ ምናምን ሲባል እኔ ፍቅር የሚባለው በመተማመን እንደው በመግባባት ወድጀው አፍቅሬው ጥሩ ጊዜ አሳልፈን ይባላል። ልብሱን ገዝቼ ጫማውን ገዝቼ ከኢትዮጵያ አስመጥቼው ምናምን ምናምን ካሉ ምንድን ነው? ተውሳክ ነው እንዲያስመጡት? እንደዚህ ተጧሪ ነው እንዲያመጡት? ባል የለሽም። መጀመሪያም እኮ የተቀማሽውን ባል የለም ሲጀመር። ግን መቅለሉ ምን አመጣው ነው። አንቺም ብትሆኚ normally እንደ ባል አይተሽው ሳይሆን ይሄ ነው እኮ ትልቁ attitude ኡን እናበላሻለን። ጨዋነን እኛ እኮ እንደዚህ ውስጥ አንገባም። አሁን ባል ኖሮሽ አይደለም point ኡ፣ ባልነቱን ሰው ከፍለሽ ያመጣሽ የሆነ ነገር መሆኑን ተናገርሽ እኮ ሰማን እንዴ።
ተገላገልኩ። እንደውም እንኳን ሄደ ግልግል።
ያጣለማኛል።
ለምን እሱ ገና ለገና ይመጣል ብዬ አንዴ ቢጃማ ወደ 10 ቢጃማ ስገዛ፣ የሜካፕ አይነት ስገዛ፣ የልብስ አይነት ስገዛ፣ የሚቀጠል ጸጉር አይነት ስገዛ፣ ለቅንድቤ ማሳመሪያ ወጪ ሳወጣ ኪሳራ በኪሳራ ሆኜ ዛሬ እንደውም ይኸው አንድ ነው፣ ይኸው በዜሮ ማርሽ እየተንቀሳቀስኩ ነው።
የድሮ ሰው ናቸው። ተጎድተዋል።
ለምን ሄደ ወሰደችው፣ እዛው የወሰደችው ፈረንጅ ገዝታ እንደፈለገች ታኑረው፣ እንደፈለገች አርጋ እንደላቃ ልብሱንም ጫማውንም ትግዛለት፣ ደረቱ ላይም ትተኛ ትንፈላሰስ።
ይሁን፣ እዛም ጥገኛ ነው።
እኔም እንደ እድሜ ራሴን አውቄ ኑሮዬን አውቄ ይኸው ነፃ ከሜካፕ ከምናምን ከምን ነፃ ሆኜ ይኸው ዘና ብዬ እውላለሁ። ግን ትርፉ ምንም አልተጎዳውም፣ ትርፍ ነው። ይሂድ ጥርግ ይበል። ስለዚህ ለእኔም እግዜር አለልኝ። ይኸው እኔም እንዳበሻነቴ ሻሼን አስሬ ቸብ አድርጌ ከሜካፕ ራቅ ብዬ እንደ እናቶቼ እየኖርኩ ነው።
ያምርብሻል።
አሁንም ደግሞ ከፈለኩኝ ሌላውን አንዱን ወጠምሻ አስመጣለሁ። የዛሬ ዓመት ገንዘባችንን ይጭነቀው ነው የሚባለው።
እንዴ ይሄ እኮ ነው በቃ አስመጣለሁ አይሉም። መጨረሻ ላይ ጥሩ ሄደው ሄደው አሁን ይሄ እኮ ነው ችግሩ። So ምንድን ነው attitude ኡ ከዚህ ጀርባ ያለው? አበሾች ምንድን ነው ችግራችን? በብዛት ባል ማስመጣት፣ ሚስት ከኢትዮጵያ ወስጃት ምናምን የሆነ የእቃ ስሜት የሚያደርጉት ሰዎች አሉ። ውጭ ሀገር በተለይ በተለያየ ሀገር የሚኖሩ ሰዎች፣ እኔ specifically ከላይ አይደለም፣ ሰዎች አሉ፣ ሁሉም አይደሉም። አሁን ይሄ ነገር የሚመለከታቸውን ብቻ ነው የሚመለከተው። አንዳንድ ሰዎች አዲስ አበባ ውስጥ እንዲህ አይነት attitude አለው። ከኢትዮጵያ ወስጃት እንትኗን አድርጌ ችዬ ምናምን ምናምን። ሲጀመር ሚስትህ ከሆነችና ወዳት ከሆነ የምርም እንደው እሳቸው የተጫወቱትን እንደ መግቢያ እዩት እስቲ ግድ የላችሁ። ሚስትህን ከሆነችና ወዳት ከሆነ የምር አርጌላት አይባልም። ከኢትዮጵያ ወስጃት፣ ከአፍጋኒስታን አንስቻት፣ ከማዳጋስካር አውጥቻት አይባልም። ሲጀመር የራስህ አይደለች እንዴ? ከየትም ማውጣት ከፈልግ ቀይራትም አንተ መተህ እዛው የምትሄድ ይሄ ሊወራ የሚገባው አይደለም። ልብሷን ገዝቼ ጫማዋን አርጌ ሰው አርጊያት እሳቸው እንዳሉት አስመጥቼ አንዱን ወጠምሻ ደግሞ አስመጣለሁ። ፍቃድ አምጥተው ለምን አስመጭና ላኪ ለምን አይሆኑም? ተው ይከበሩ ግን ተው። አሁን ከእርሶ ጀርባ normal እኮ ነው። በዛ እድሜው አታያትም እንደ እየቀያየረችው ወንድ ስንት ወንድ አስመጥታ ምናምን የሚል ሰው ደግሞ አለ። እያንዳንዱ እናላግጣለን የምንለው ነገር ለዛ ሲያጣ በጣም ነው የሚያናደው። እርስዎ ግን እንደው አልከበር አሉ። ግን እንደው ይሟዘዙታል። ቲክቶክ ላይ እየገቡ መልኬ እንዴት ነው ምናምን ሰው እንዲህ ሙጭጭ ብሎ ተናገሩኝ ይላል። ምን መልክ አለዎት? በቃ መልክማ ያው እንዴ ልጅ ልጅ እንዴት ነው መጫወት? እንደዚህ ነገር ምን ነው እንዴ? ክፉ አታናግሩን እንጂ አደብ ያርጉ። እርስዎን የሚያዩ ሰዎች አሉ፣ ልጆች ይኖራሉ፣ ትልልቅ ሰዎች ይኖራሉ። በተወሰነ መልኩ አደብ ያዙ። እንደው የሰው ልጅ መቼም ውስጡ ሆድ የሚብሰው አይታወቅም። ነገር የሚፈልግም ሰው ይኖራል፣ ጫፍ የሚፈልግ። አታፈንዱብን እንዴ።
ይመክታል ስልቱን ይመልሳል የተባለው ዳቦ ለካሳ ታንሱሳ ዳቦሽ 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 ዳቦ።
እሺ፣ ስለዚህ ዘፈን ብዙ ነገር ሲባል ነበር social media ላይ፣ ቲክቶከሮች ብዙ ብላችኋል፣ ሌሎችም ሰዎች ሁለት side። አንደኛችሁ ወገኖች ቁም ነገር ነው ዘፈኑ፣ መሀል ላይ ያለው ግጥም ቁም ነገር ስለሆነ ቁም ነገሩ ነው መስማት ያለባችሁ ምትሉ አላችሁ። ሁለተኛው ሰዎች ደግሞ እኔ አሁን የምለውን የምትሉ ሰዎች አላችሁ። የእኔን concept ልንገራችሁ። በነገራችን ላይ እንዳለ አድምቄ ትልቅ ዘፋኝ ነው። ጋሽ እንዳለ ትልቅ ሰው ነው። በነገራችን ላይ እርስዎ የመጀመሪያውን በእመቤቴ በአማላጇ ምናምን ሲዘፍኑ እኔ ገና high school፣ almost high school የጨረስኩ ተማሪ ነበርኩኝ። የዛሬ ሰው አይደለህም። ሲጀምር ትልቅ ሰው ነህ በጣም። ከአንተ moral value እንደዚህ አይጠበቅም። ይሄንን ነገር ምንድን ነው የኢትዮጵያ ዳቦዋ ምንድን ነው? እስኪ ንገረኝ። ኢትዮጵያ አገርሽ ልምላሜሽ ሸንተረርሽ ምናምን ይባላል። አገሬ ዳቦሽ የሚል content የለም። ያ ባለፈው ልቤ አንቺን በዳዳ እንዳለው ሰውዬ ማለት ነው። ዳዳ ነው ቃጣው ለማለት ነው። መዳዳት ለአፍ ነው። አፌ ሊናገረው ዳዳ ነበር። ልብ አይዳዳም ይሻል እንጂ መሻት ነው እንጂ ልብ ያለው መዳዳት ለአፍ ነው። ያውቀዋል ትርጉሙ። ቃሏ ወደ ሌላ ነገር ጆሮ ውስጥ እንደምትገባ ስለሚያውቅ በዚህ famous ነት ለማግኘት ነው። እሱ ጀማሪ እብድ ስለሆነ ችግር የለውም። አንተ senior ሰው ነህ፣ ትልቅ ሰው ነህ፣ 16 ፀጉር ያበቀልክ ሰው ነህ። ምን አይነት ቅሌት ነው በዚህ እድሜ አንተ ዳቦ ዳቦ እያልክ የምትወዘወዘው ከህፃናት ከልጆች ጋር ቆመ? ነውረኛ፣ የመጨረሻ ነውረኛ። መሀል ላይ ያስገባው ግጥምና lyrics ኡ ዳቦ የሚለውን ቃል የተጠቀምክበት ዓላማ ነው እኮ የሚያናድደው። ገና ለገና ወደ ሌላ እንደሚሄድ ስለምታውቀው እንዳትሞግቱኝ። ዳቦ የሰው ልጅ የትኛው ኦርጋኑ ነው? እባክሽ እንትኑ ጉንጩ። የሞኝ ሙግት እንዳትሞግቱ። ዓላማው የገባበት ዓላማ ጆሮ catch ስለሚያደርግ በዚህ famous ነት ትፈልጋለህ አንተ እንደ አዲሶቹ እንደ ጀማሪዎቹ ልጆች ይህን ሁሉ ዓመት ዘፍነህ ዳቦ ይረር። ምን አይነት ሰው ነህ ግን? እንደው በመድኃኒዓለም ምን ይላል ነው? ስማ ትልቅ ሰው ጠፋ እዚህ ሀገር። በብልግና ለመታወቅ መሞከር አላጠፋውም። እንደውም የመጭ አትሆንም፣ የማትሆን ሰው ነህ በቃ። ስማ።
ፍቅር አለኝ። ፍቅር አታውቅም?
ምን እሺ ነው ጀለስ ያወራሽ ፍቅር ምናምን?
ፍቅር አለኝ ለአንተ ማለት ነው።
ታውቂኛለሽ?
አይ ፍቅር እኮ ነው ያልኩሽ ጀለስ። ፍቅር አታውቅም?
ምን እሺ ቆሻሻ ነህ?
ፍቅር ያ ስለ ፍቅር እያወራሁ ቆሻሻ ምናምን ትያለሽ እንዴ? ፍቅር አታውቅም እንዴ አንተ? ምን እሺ
ምን እሺ ነው አወራርሽ?
ፍቅር ልስጥ።
ይህም ፍቅር
ፍቅር ነዋ። ፍቅር አታውቅም እንዴ?
አንተ ያማል እንዴ?
አረ
ነገር
እነዚህኞቹ በጣም ጨዋ ሰዎች ናቸው ያጋጠሙ። ሲያንስ ነው በነገራችን ላይ ከዚህ በላይ ነበር መሆን የነበረብህ። ይሄ እንደው እንደ ቀልድ ጨዋ ሰዎች አጋጥመው ነው። ይሄ prank አይደለም። ከኋላው ሌላ ዓላማ አለው። ኢትዮጵያ ውስጥ የግብረ ሰዶማዊነትን ድርጊት ብሞክረው፣ መንገድ ላይ እንደ test ብሞክረው ሰው እንዴት react ያደርጋል የሚል survey እየሰራ መሆኑ ነው። በአንተ ቤት የእናንተ የቆሸሸ ከእንስሳ ያነሰ የመጨረሻ እንስሳት የማያደርጉት ለመናገር የሚያጸይፈኝ ደረጃ አይደለም። ስለሱ ለመናገር እኛ በጣም ከፍ ያለውን እግዚአብሔር የምናምን ሰዎችን ስለ ምግባር የተሞላን ሰዎች ነን። ኢትዮጵያ ውስጥ ይህን ነገር ማሰብ ራሱ ህይወትን ያስከፍላል። እንደዛም ሆኖ ደግሞ አይሳካም ጭራሽ ነው። ዝም ብለህ የምትሞትበት መንገድ ላይ ምን ማለት ነው? ወንድ ልጅ እንደዚህ አይነት ጥያቄ ጠይቀህ ከዛ በኋላ ኧረ እባክህ እባክህ ምናምን prank ነው ካሜራ ምናምን፣ ወንድ አላጋጠምህማ። ይሄ ነገር አይሳካም። ያንተን ስለላ ማን እንደላከህም ይታወቃል። በእንደዚህ አይነት ነገር እናንተ ቆሻሾች ይህችን ሀገር ለማበላሸት አትሞክሩ። በነገራችን አይሆንም፣ አይሳካም። ኢትዮጵያ ውስጥ መቼም አይሳካም። የእምነት ሰዎች የቃል ኪዳን ሀገር ናት ይበሉ፣ የምን ሰዎች ይበሉ። እኔ የእምነት ሰው አይደለሁኝም። ደረጃዬን አውቃለሁ። የእምነት ሰው ነኝ ብዬ አልመጻደቅም። የማውቀውን አንድ ነገር ልንገርህ ግን እኔ ባደግኩበት ባህል culture፣ በኢትዮጵያዊ ጨዋነት ይሄ የምታስበው ፍቅር ያልከው አስጸያፊ የግብረ ሰዶም ሙከራ አይሳካም እዚህ ሀገር ውስጥ። ሁላችንም ህይወታችንን እንከፍላለን ይሄ ነገር እንዳይንቀሳቀስ። አንተ ግን እፈር፣ መንገድ ላይ ራሱ እንዳትሄድ፣ ከቤት አትውጣ ከቻልክ። ምን ይላል?